Good Idea ን ታውቀዋለህ አይደል? አሁን ከኦርቶዶክስ ወደ እስልምና የሄደው።
Yeah, ኤፌ።
እና በጣም ደስ ያለኝ አገላለጹን ልንገርህ፣ በጣም የወደድኩት ጴንጤዎችንና ኦርቶዶክሶችን እንትን ሲል ማለት ነው፣ ጴንጤዎች ከኦርቶዶክስ ይሻላሉ አለ እና የሆነ የሆነ ነገር ተናገረና ግን ጴንጤዎች ከኦርቶዶክስ still ይሻላሉ አለ። ኦርቶዶክስ አለ፣ ኦርቶዶክስና ካቶሊክ ፍሬን የበጠሱ መኪናዎች ማለት ነው አለ። እና ፕሮቴስታንት የሚባል ሃይማኖት ባይመጣ ኖሮ አለ በቃ ሌላ ነበር የሚሆኑት አለ። በቃ ገብተዋል። ፕሮቴስታንት የሚባል ሃይማኖት ግን መጣና አረ ቃሉ አይልም ቆይ እዚህ ጋር ምናምን ሲሏቸው እያቀዘቀዟቸው ነው አለ። እነሱ ባይገቡ መሀል ላይ አለ። እውነቱን እኮ ነው። ያው እግዚአብሔር ምስክሬ ነው። እስካሁን በቃ አበበ አየለ ምናምን የሚባሉ ሰዎች ተጠርበው ድንጋይ ሰፈር ውስጥ ተቀምጠው ይሰገድላቸው ነበር። ፕሮቴስታንት ሃይማኖት ባይመጣ፣ ፍሬን ለከት እንዲኖረው ጥፋታቸው ባያደርግ ኖሮ እንደዚህ ይኸው መጽሐፍ ቅዱስ እኮ አንተ ገገላት እኮ እንትን ሲባሉ መጽሐፍ ቅዱስ ላይ እኮ እንደዚህ ማድረግ ጀመሩ። መጽሐፍ ቅዱስ እንግዲህ ማለት ነው። እነዚህ ሰዎች አስበው አሁን ተቃዋሚ ባይኖራቸው፣ መሀል ላይ ትክክል አይደለም ምናምን የሚሏቸው ታድሶች እዛው ባይኖሩ፣ አልፎ ደግሞ ፕሮቴስታንት የሚባል ነገር ባይኖር እነዚህ ሰዎች ነገ መጽሐፍ ቅዱስ ላይ በቃ ሀያ ሀያ ብር ያመጣ መንግስተ ሰማይ ይገባል ምናምን የሚል እግዚአብሔርን መጽሐፈ ኢዮብ 42 ከ8 ጀምሮ እስቲ አንብቢ።
እሺ፣ ኢዮብ 42 ዘንድሮ ከ8 ቁጥር
ብቻ።
እሺ። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልንም መስዋዕት ስለ ራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና ይላል።
ኤፋ mute ኡን አንሳው። እያወራህ ከሆነ mute ነህ።
ላይ ነኝ እንዴ? እሻለሁ። እስቲ እንደዚህ የሚል ቃል አለ እዚህ ላይ። አሁን እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ይልና ቴማናዊን ኤሊፋዝን እንዲህ አለው። Okay፣ ከ8 ጀምሬ ላንብበው ቀጥታ እዛው ላይ ያለበትን። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ እርሱም የሚቃጠልን መስዋዕት ስለ ራሳችሁ ያሳርግላችሁ ይላል።
አይልም።
ኢዮብ ነው ያሳርግላችሁ የሚለው ወይስ ራሳችሁ አሳርጉ ነው የሚለው? ያንቺን እስቲ አንብቢው።
እርሱም አይልም። የሚቃጠልንም መስዋዕት ስለ እራሳችሁ አሳርጉ ነው።
አዎ፣ አሳርጉ ነው የሚለው በሁሉም መጽሐፍ ላይ፣ በሁሉም መጽሐፍ ላይ፣ ዓለም ላይ ባሉ መጽሐፎች ሁሉ አሳርጉ ነው የሚለው። እዚህ ግን 2000 እትም ላይ ምንድን ነው የሚላቸው? ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ እርሱም የሚቃጠልን መስዋዕት ስለ ራሳችሁ ያሳርግላችሁ። ኢዮብ ነው የሚያሳርገው። በዚህ ቢያበቃ ጥሩ ነበር ይላል ኤርሚያስ። በዚህ ቢያበቃ ጥሩ ነበረ። ከዛ ምን ይላል መሰላችሁ? የሚቃጠል መስዋዕት ያድርግላችሁ ካለ በኋላ ባሪያዬም ኢዮብ ስለ እናንተ ይጸልይ እኔም ፊቱን እቀበላለሁ ካለ በኋላ ስለ እርሱ ባይሆን ባጠፋችሁ ነበር ይላል። ስለ እርሱ ባይሆን ባጠፋችሁ ነበር የሚል አለ እንደ መጽሐፍ ቅዱስ ላይ?
የለም። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ።
አዎ፣ እንግዲህ እንደሱ ባይሆን ባላጠፋችሁም ነበር የሚል የለም።
የለም።
ይኸው እንግዲህ ይሄ ነው እንግዲህ አሁን በቃ የፈለጉትን ቀይረዋል፣ የፈለጉትን ያወጣሉ፣ የፈለጉትን ደግሞ ይጨምራሉ ማለት ነው። አሁን ለምን ኢዮብ ያማልዳል?
ስለሺ ጋር ሆኖ
በኢዮብ ምልጃ ዳኑ ነው እኮ፣ ሌላ እኮ አይደለም። አሁን አንደኛ መስዋዕቱ ራሳችሁ አሳርጉ ነው ያለው። የኦርቶዶክስ መጽሐፍ ግን እሱ ያሳርግላችሁ ይላል። እንደገና ደግሞ እዚህ ጋር በምንም መጽሐፍ ቅዱስ ተጽፎ ማይገኝ ስለ እርሱ ባይሆን ባጠፋችሁ ነበር የሚል ነገር ጨምረውበታል። እሺ ቆይ ስለ ዘፈን ስለተነሳው ለምን ስለ ዘፈን ገላትያ 5 ላይ ነው አይደል ያለው? ገላትያ 5 እትዬ ውስጥ ገላትያ 5 ላይ አውጪ ውስጥ ገላትያ 5።
ወጥቻለሁ።
እያወጣቸው ይፌ አንድ ነገር ልበል።
Yeah, go ahead.
Everything አስተውላችሁት እንደሆነ position የተደረገው authority የተሰጠው ከእግዚአብሔር ይልቅ ለሰዎችና ለካህናት ነው። ጥምቀት ሜሮንን ብታዩ፣ ቁርባን ራሱ ካህኑ ይለውጠዋል እና ብዙ ነገር ስታዩ ለሰዎች ነው። ከእግዚአብሔር authority ው ተወስዶ ለሰዎች ነው የተሰጠው። በጣም በደንብ ከተጠናና ወደፊት እንደውም እንደዚህ አይነት ጥናት ማድረግ አለብን። ያንን presentation ማቅረብ እንደ አውደ ጥናት ብናቀርብ እዚህ ላይ ገብተን እንዴት ተደርጎ manipulate እንደተደረገ ሙስና እንደተሰራ እናሳይ ጥሩ ነው ብዬ ነው። ቀጥሉ።
እሺ፣ thank you ጌርሳምዬ። 5:21፣ 5:21 እትዬ፣ ገላትያ 5:21።
አለ፣ ላንብብ።
አዎ፣ አንብቢ።
በጌታ ፍቅር ላንብብ። መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳል ላንብብ። ከላይ ልጀምረው ይመስለኛል።
5:21 ላይ፣ አዎ፣ ከ5:21 ላይ።
ከ21 ብቻ።
አዎ፣ 21 ብቻ።
እሺ፣ መለያየት
ዘረዘሩት ውስጥ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ነው አይደል የሚለው?
አዎ።
እሺ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይኸው ከመጽሐፍ ቅዱሷ ዘፋኝ የሚለውን አውጥተዋለች። ጀምሮ።
5:21፣ 5:21።
5:20፣ አዎ። ጣዖት ማምለክ፣ ስራይ ማድረግ፣ መጣላት፣ ኩራት፣ የምንዝር ጌጥ፣ ቅናት፣ ቁጣ፣ okay፣ ጥርጥር፣ ፉክክር፣ ምቀኝነት፣ መጋደል፣ ስካር፣ ይህን የመሰለውን ሁሉ ነው አስቀድሜ የነገርኳችሁ። ይህን የሚያደርግ የእግዚአብሔርን መንግስት አይወርስም ይላል። ዘፋኝነት ተገንጥሎ ወጥቷል።
ፈገግ እንድትል ያክል እስኪ የዮሐንስ ወንጌል ምዕራፍ 2ን ክፈተው።
እሺ፣ ዮሐንስ 2። አንተማ የዚህ ነገርማ እንትን እኮ አንተ ነህ።
አይ፣ ለፈገግታ ያክል።
እሺ፣ አንዴ ዮሐንስ 2።
ቁጥሩ ስንት ነው? ቴዳዊ?
አንድ
በጣም ስስ ነው እንትኑ።
ቁጥሩ ላይ አይደለም፣ actually ርዕሱ ላይ ነው፣ title ኡ ላይ።
አዎ፣ ርዕሱ ላይ ነው እንዴ? እሺ፣ ይኸው ርዕሱ ላይ ከሆነ እዚህ ጋር ነው።
ምዕራፍ 2፣ ምዕራፍ 2።
አዎ፣ ምዕራፍ 2 ርዕሱ። Okay፣ ምዕራፍ 2። በጣም ስስ ናት እንትኗ። እሺ።
ምን ይላል? የምዕራፍ 2?
ምዕራፍ 2 አውጥቼዋለሁ።
ርዕሱ ምን ይላል?
በቃና ዘገሊላ ስለተደረገው ሰርግ።
ቀጥሎ ያለው ርዕስ?
እ?
ቀጥሎ ያለው ርዕስ?
በሶስተኛው ቀን የገሊላ እ?
ርዕሱ።
ስለ እናቱ ምልጃ።
ሁለተኛው ርዕስ። እሺ፣ የቁጥር 3 ርዕስ።
ስለ እናቱ ምልጃ።
እኔ ጋ ነው ኔትወርክ።
እሺ፣ አይሰማም እንዴ?
እሺ፣ እሱ ጋ ነው pause ሆነብኝ።
አዎ፣ ስለ እናቱ ምልጃ የሚለው አይታይም።
የኛ አይሰማህም?
አሁን ይሰማኛል ቢኒዬ።
Okay፣ እሱ ጋር pause አልሆነም።
እሺ።
አይታይም? አሁን?
አሁን ይታያል። አሁን
ስለ እናቱ ምልጃ ይላል።
አዎ፣ ስለ እናቱ ምልጃ ይላል። ለፈገግታ ያክል ሰዎቹ ምን ያክል ደፋሮች እንደሆኑ። ቀጥል ኤፋዬ፣ እያወራህ ከሆነ እየሰማንህ አይደለም ነው። ለኔ ነው የማይሰማኝ።
አይሰማም። Yeah፣ ወይ ጉድ! Tap tap share አድርጉ እስኪ ታች ያላችሁ። Think የተቆራረጠ ነው። Yeah።
ስልክ አቋርጦት ነው ማለት ነው።
Yeah። ቢኒያም 5:30 መግባት ትፈልጋለህ ወንድማችን? ጥያቄ ካለ ድንገት something different, we get bored to listen about some other religion እና ጥያቄ ካለ። አትሰማም ነበር። Mute አድርገው።
ሁለተኛ ቆሮንቶስ 1:3 ላይ ምንድን ነው የሚለው? እትዬ? ሁለተኛ ቆሮንቶስ 1:3።
እሺ፣ የርኅራሄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
የጌታችን የኢየሱስ ክርስቶስ ምን?
አባትና አምላክ ይባረክ። አምላክና አባት ይባረክ። Yeah።
እሺ፣ እዚህ ጋር እንደዚህ ነው የሚለው፣ የእነሱ የኦርቶዶክሱ መጽሐፍ ቅዱስ እንደዚህ ነው የሚለው፣ የ2000 እትም፣ የምሕረት አባት የመጽናናትም ሁሉ አምላክ የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን ነው የሚለው። አምላክ የሚለውን ቆርጣ አውጥተውታል። እሺ፣ ኤፌሶን 1:3 ላይ፣ እሺ ሌላ ኤፌሶን 1:3 ላይ ምንድን ነው የሚለው? እስቲ አውጪው። ኤፌሶን 3:1።
3:1 ነው። 1 3:1።
ኤፌሶን፣ no, 1:3፣ sorry። እሺ፣ 1:3፣ yeah፣ ኤፌሶን 1:3።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ኦ፣ የክርስቶስ ምን አለ? የጌታችን የኢየሱስ ክርስቶስ
አምላክና አባት ይባረክ።
እሺ፣ አምላክና አባት ይባረክ። እዚህ ጋር ምንድን ነው የሚለው? ይኸው 1:3 እንደዚህ ይላል። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባት ይመስገን ይላል። አምላክ የሚለው ተቆርጦ ወድቋል።
By the way ትልቅ meaning ነው ያለው። እንዴት እንደዚህ ደረጃ እንደሚደረስ።
እንደዚህ አይነት ነገሮችን ካነሳ
ይሄ እኮ የምንፍቅና ነው።
ቀጥል ቢኒ።
ቀጥል ቀጥል ቴዳ።
ቪዲዮን አታጥፋው ይፋ ከቻልክ።
ላብራው። እሺ።
በዛው ቤቱ እንዳይዘጋ ድምፅ ላሰማን ብዬ ነው ይላል ዳጊ። እንዲህ አይነት ነገር ካነሳህ ገልጠህ ወይም አንብበህ የማትጨርሳቸው ብዙ ታገኛለህ። መዝሙረ ዳዊት 88 አንብቢልኝ ዳጊዬ።
እሺ፣ ዳዊት
አንተም አውጣው እስከዛ።
88 አይደል? ሙሉን ላንብበው?
አይ፣ ቁጥር 3 ብቻ።
እሺ፣ ነፍሴ መከራን ጠግባለችና ሕይወቴም
ስለዚህ 89 ነው ማለት ነው። በስልክ ነው የምትጠቀሚው?
እ 81 ነው። አዎ።
በስልክ ነው የምትጠቀሚው?
አዎ፣ 89 ነው።
87።
87 ቁጥር 3 አይደል? የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል።
እስኪ ትንሽ ከፍ ብለሽ ጀምሪ። እሺ።
እሺ፣ ከአንድ ጀምር። መሰረቶቹ በተቀደሱ ተራሮች ናቸው፣ ወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል።
ቀጥይ እስኪ።
የሚያውቁኝን ረዓብን እና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያ ሕዝብ፣ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት።
ልክ ነሽ ዳጊ የገለጽሽው።
አዎ፣ 87።
እሺ፣ 88 ነሽ። እስኪ 88 ላይ በስልኩ ከሆነ 88 አይሆንም ብዬ ነው።
እስኪ እሺ።
ቁጥር 3።
አቤቱ የመድኃኒቴ አምላክ ነው የሚለው።
አይደለም።
Okay፣ 9 ላይ እስኪ አቤቱ ምሕረትህን ለዘላለም ዘምራለሁ ነው።
እስኪ ቀጥይ።
ነው።
እኔ እንጃ አላወኩትም ዳጊ። እስኪ ቀጥይ።
እሺ፣ አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረት ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥሁት ጋር ቃል ኪዳን
ምን የሚለው መሰለሽ የፈለኩት ዳጊዬ፣ ከመረጥኩት ጋር ቃል ኪዳንን አደረግኩ።
ንገረኝ። Okay፣ አዎ ይሄ ነው 3 ላይ ከመረጥሁት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልሁ። 89።
Thank you። ከምን ጋር ነው ቃል ኪዳንን አደረግኩ የሚለው?
ከመረጥሁት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልሁ ማልኩ።
ከመረጥኩት ጋር አይደል የሚለው?
አዎ።
ከመረጥኩት ጋር እየገለጥከው ነው።
89 ነው yeah።
በስልክ ሲሆን ቁጥሩ ግራ ያጋባኛል ሁሌ።
ይጨምራል አንድ ቁጥር አንዳንዴ፣ አዎ back ያደርጋል። 88 ነው የሚሆን።
ስንት ነው ቴዲዬ?
8 በመጽሐፉ።
88፣ 88፣ 88 ላይ ነው ያሉት። I think 88 ስንት ላይ?
3።
ሶስት።
3 ላይ፣ እሺ።
የግዕዝ ቁጥር ረስቼ እንዳይሆንና
አይ ልክ ነህ።
ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይላል።
ከምኖች ጋር? ከምኖች ጋር?
ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ይላል።
ከመረጥኳቸው ጋር። ቀጥሎ ያለውን ቁጥር ደግሞ ብታነበው ለባሪያዬ ለዳዊት ማልኩ ብሎ በነጠላ ቁጥር ያደርገዋል። እዚህ ጋር ግን በብዙ ቁጥር እንደጻፈው ተመልከቱ።
ለባሪያዬም ቀጥሎ ያለው ምንድን ነው የሚለው? ለባሪያዬም ለዳዊት ማልሁ።
እዛ ጋር ለምንድን ነው ከመረጥኳቸው ጋር የሆነው? ብዙ ጊዜ ለቅዱሳን ምልጃ ከሚጠቀሱ ጥቅሶች ውስጥ አንዱ ይሄ ስለሆነ አጋዥ እንዲሆን ታስቦ ነው። ብዙ ጊዜ እንግዲህ ውይይት ላይ ገጥሟቸዋል ብዬ አስባለሁ። ከመረጥኳቸው ብለው ነው ብዙ ጊዜ የሚሉት እና ከየት አመጣችሁ ስትሏቸው ግዕዙን መሰረት አድርገን ነው ይላሉ። ግን በ footnote የተቀመጠው ምንድን ነው? ቁጥር 3 ጋር ተመልስ ኤፋዬ።
እንትን እኮ ነው ቴዳዬ፣ ምንም እዚህ ጋር ከሆን አራት ነጥብ ወይ ምናምን የለውም። ከመረጥኩት ጋር ቃል ኪዳን እናደረግኩ ለባሪያም ለዳዊት ማልኩ ነው መሆን ያለበት።
አንድ ነው። Yes፣ አንድ ነው። አንድ ነው። ከኖረም እንኳን ድርብ ሰረዝ ነው የሚኖረው። ግርጌ ማስታወሻ ላይ መጨረሻ ላይ ከተመለከታችሁት ዕብራይስጡ ከመረጥኩት ይላል ይላል። ይሄ በዕብራይስጥ የተጻፈ እንደመሆኑ መጠን ለዕብራይስጡ ታማኝ መሆን ነበረባቸው። ኢሳያስ 53፣ ኢሳያስ 53 ጋር እንሂድ።
እሺ። ኢሳያስ 53።
ጥቂት ናሙና አላሳያችሁ ብዬ ነው።
ኧረ ጌታ ኢየሱስ ይባርክ። አንተ ግን ኢሳያስ 53፣ እሺ፣
ቁጥር 8።
ስንት?
8።
Okay፣ እሺ።
ኤፋዬ ደከመህ?
ነው፣ እያወጣሁት ነው።
እሺ።
በማስጨነቅና በፍርድ ተወሰደ፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። እግዚአብሔር ፈቃድ በእጁ ይከናወናል።
እሺ። የዳጊ ያነበበችውን እንዳትሰሙ፣ ምን ነው እንዳትረሱ፣ እንዳትረሱ። ዳጊ ያነበበችው
53 ስንት ነው ቴዲ?
ቁጥር 8 እና ቁጥር 10።
53:8፣ 53:8። እሺ፣ ቁጥር ምሳሳት ከሆነ ግን ትነግረኛለህ እንዳልኩ።
የዳጊን ሰምተሃታላ?
አዎ፣ ሰምቻለሁ።
ልዩነቱን እንድታስተውሉ ብዬ ነው።
ቁጥር 8 8 አይደል ቴዲ?
አዎ።
እሺ፣ ከቁጥር 8 ጀምሮ በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዷልና ልደቱን ማን ይናገራል? ስለ ሕዝቤ ኃጢአት ለሞት ደረሰ። ልቀጥል።
አዎ።
ክፉ ኃጢአትን አላደርግምና ከአፉም ሐሰት አልተገኘበትምና፣ ኃጢአትን አላደረገምና ከአፉም ሐሰት አልተገኘበትምና። እግዚአብሔር ከግርፋቱ ያነጻው ዘንድ ፈቀደ። ስለ ኃጢአት መስዋዕትን ብታቀርቡ ሰውነታችሁ ረጅም ዕድሜ ያለውን ዘር ታያለች ይላል። ልቀጥል።
ይበቃኛል። ልዩነቱን አስተውላችሁታል?
ምንም አይገናኝም።
ያኛው
በኢየሱስ
ምንም አይገናኝም። ያኛው በማስጨነቅና በፍርድ ተወሰደ፣ ስለ ሕዝብ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይልና ቁጥር 10 ላይ እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል ነው የሚለው። አሁን ኤፋ ሲያነብ ደግሞ በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዷልና ልደቱን ማን ይናገራል፣ ስለ ሕዝብ ኃጢአት ለሞት ደረሰ ብሎ ቁጥር 10 ላይ እግዚአብሔር ከግርፋቱ ያነጻው ዘንድ ፈቀደ፣ ስለ ኃጢአት መስዋዕትን ብታቀርቡ ሰውነታችሁ ረጅም እድሜ ያለውን ዘር ታያለች። እዛው ላይ ቁጥር 12 አንብቢልኝ። እዛው ላይ ኢሳያስ 53።
እሺ። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና።
እርሱ ግን
እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ።
ስለ አመፀኞች ምን አለ?
ማለደ።
ማለደ። Thank you ኤፋዬ፣ ቁጥር 12 አንብበው።
እሺ፣ ቁጥር 12 እንደዚህ ነው የሚለው። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋርም ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ኃጢአታቸውም ተሰጠ።
ዳጊ በለው አለች።
ነው ማለት እኔ በጣም የሚያመው በጌታ።
ይሄ እኮ ውንብድና እኮ ነው። በጣም ከፍተኛ ውንብድና እኮ ነው።
አዲስ ኪዳን ልውሰዳችሁ። አዲስ ኪዳን እንሂድ። ማቴዎስ ወንጌል ምዕራፍ 5 ይቺ።
እሺ፣ ማቴዎስ ምዕራፍ 5፣ እሺ፣ ስንት ቁጥር?
6።
ጽድቅን የሚራቡና የሚጠሙ ብፁዓን ጽድቅን የሚራቡና የሚጠሙ ብፁዓን ናቸው።
ምንን የሚራቡ? ምንን የሚራቡ? ድገሚው ዳግዬ፣ አጽንኦት እንዲሰጥበት ፈልጌ ነው።
ጽድቅን
አጽንኦት እንዲሰጥበት ፈልጌ ነው። ድገሚው። ምንን የሚራቡ?
ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና።
በቃ ልብ አድርጉ። የሚራቡትና የሚጠሙት ጽድቅን ነው። እሺ ኤፋስ ምዕራፍ 5 ቁጥር 6።
እሺ፣ ቁጥር 6፣ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው።
ስለምን የሚራቡ?
ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና።
Oh my God.
ልብ አድርጉ። እዛ ጋር ጽድቅን ነው የምትራቡት፣ እዚህ ጋር ስለ ጽድቅ ነው የምትራቡት። በሁለቱ መካከል ያለው ልዩነት ጥቂት ነገር ልንገራችሁ። ስለ ጽድቅ መራብ ማለት ባጭሩ ጾምና ጸሎትን ወይም ደግሞ ገዳማዊ ሕይወትን ያሳይልናል ለማለት የተጣመመ ነው። እዚህ ጋር ግን እሺ፣ አሁንም እዛው አዲስ ኪዳን ማቴዎስ 24 41 ጋር ሂጂ እስኪ። ይችኛዋ ትንሽ funny ነች። ማቴዎስ 24 41።
እሺ፣ here we go። ወይ ጌታ ኢየሱስ። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ልድገመው። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች።
በቃ ቁጥር 24 ይሄ ነው። አማን ቁጥር 41።
41 ነው። አዎ፣ 41 ይሄ ነው።
ሌላ የለውም። እርግጠኛ ነሽ? ሆነ ብዬ ነው የምጠይቅሽ።
ኦ፣ 41 አይደል? ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። አዎ፣ ሌላ የለውም።
በወፍጮ ይፈጫሉ አላለችም? በወፍጮ ይፈጫሉ።
ይፈጫሉ እኮ ስትል ፖሊስ እንዳልጠራ እያልኩ ነበር።
ይፈጫሉ ልል ነው እኔ አማርኛ።
እኔ አውቄ ነው ያለፍኳት እኮ። ተው እናንተ ሰዎች ተው።
አይ ግን እኔ ሆነ ቴዳ አስደንግጦኝ ነው፣ እዛ ጋር ሌላ ታሪክ እንደሚኖር እያሰብኩት ስለሆነ ቶሎ ቶሎ ሁለት ሴቶች በወፍጮ ይፈጫሉ።
ቴዳዬ ቴዳዬ፣ debate ላይ እኮ የሚይዛቸው እንደዚህ ነው እኮ፣ እንደዚህ ነው። ገባ? ቃላት እነሱ ሲያልፉ ማሰማ ይመስላችሁ።
ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች።
በቃ ሌላ የለውም። ልብ አድርጎ ይሄንን ኤፋ አንብብልኝ።
እሺ፣ ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱን ይወስዳሉ፣ ሁለተኛይቱንም ይተዋሉ። ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ።
የአልጋውን ኬታ መጣኸው? ተው፣ የተጻፈ አንብብ፣ የተጻፈ አንብብ።
ወፍጮቹ ራሱ የሉም።
እኔ አይደለም፣ ኩላይቷን ጠይቅ። ይኸው ልድገመው። እንደዚህ ይላል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውንም ይተዋሉ።
አይበቃችሁም? ይችን ታክል ካሳየ
መኝታ ምን አመጣው እዚህ ውስጥ?
መኝታ ምን እኔ ለመተኛ ታስቤ ነው መሰለኝ።
እውነቱን ነው። ቴዳ አንተ ነህ እንደዛ ስትል የነበረው፣ አረም አይታረምም ያልከኝ ነበር።
እና ታዲያ ምንን ታርመዋል? ታዲያ ምንን ታርመዋል?
ይሄ እኮ ታውቃለህ ዳግዬ፣ አሁን እንዴት ነው እናቶች ምስር እየለቀሙ ቆሻሻ ይጥላሉ አይደል? አሁን ምስሩን ነው የምትለቅመው። ከቆሻሻ መሀል ምስር መልቀም ማለት ነው።
በትንታ ልገለኝ ነው አይደል? አንተ ሰው ስራዬን ልስራበት ገና ብዙ ቀን
ልጁ እንዳለው ማለት ነው። ሲበላ ድንጋይ ሲበዛበት ምንድን ነው ምስሩ ነው እንደ የለቀማችሁታል?
የቤርጎ መንፈስ ወጋዋል አለ። ግን እኮ ጨምሮ ነው ቴዳዬ፣ በእውነት ጌታ ዘመንን ይባርክ። አንተ ይሄን እንትን ይሄን ነው 80 ያዱን ነው አይደል ሲመዘን ያልከው?
አዎ።
በጌታ ስም በጣም ነው የሚያስደነግጠው። ማለት ቢከራከሩም እኛ ጋር እኮ ምንም በቃ በጣም
በጣም እግዚአብሔር ምሕረት
አይደለ? አንዱ መጽሐፍ
አንዱ መጽሐፍ እዚህ ላይ ነው።
እያሳየዋቸው ነበር እኮ።
Okay፣ ቤት ከፍተህ ነበር።
አለህ እንዴ?
ከፍቼ እያሳየዋቸው ነበር አለኝ። አሁን ላምጣችሁ፣ ቆይ ልነሳሽ።
ቴዳዬ፣ ይሄ መጽሐፍ ትልክልኛለህ፣ አወራሃለሁ።
ደስ እያለኝ እሺ።
My Jesus፣ እንደዚህ በዚህ ልክ wow! ይሄ ወንጀል ነው።
ይህ በጣም በጣም በእውነት እግዚአብሔር ምሕረት ያድርግላቸው።
አንተ
Screenshot አድርጉት የምትፈልጉ ሰዎች። በጣም በጣም ቆንጆ መጽሐፍ ነው።
በጣም እግዚአብሔር ግን
Screenshot አይደለም ለማለት ነው። አሁን ገጹን ያሳየኋችሁ።
ጌታ ግን ይበቀላቸዋል። በእውነት በጣም ነውር ነው። ኢሳያስ 53 የሚገርመኝ፣ በጣም የሚገርመኝ፣ በቃ አብዛኛዎች በሚስጥር የተጻፉ ሊሆን ይችላሉ ስለ ኢየሱስ ያለው ብሉይ ኪዳን ላይ። ይሄ ግን ግልጽና ግልጽ ያደረገው ነው። በእውነት ጌታን ብዙዎቻችን በዛ ጥቅስ ነው የጠራ። በእውነት ተከልሎ ስለነበር፣ በአይሁድ ትምህርት ስለማይገለጥ 52 50 ብለህ 50 እንደው ጌታ ኢየሱስ አዲስ ኪዳን ተሰብስቦ ነው የጻፉት አናውቅም ምናምን ቢባል እንኳን ኢሳያስ 53ን ምንም ልታደርገው አትችልም። ምንም። እኔ ደግሞ አንድ ትልቅ የማጠናው ነገር አለኝና ከዛ ጋር በጣም የተያያዘ ነውና ጭራሽ ማለደ የሚለውን ሰጠ። ይሄ እኔ እንጃ፣ እግዚአብሔር ይቅር ይበላቸው። ነውር ነው በጣም።
53ንም እንደዛ አደረጉት እንደ ኢሳያስ አልሰማኋችሁም ነበር።
ወይኔ አሁን ስናነበው ወይኔ አሁን ስናነበው አልሰማም።
አልሰማኋችሁም ነበር።
በጣም ነው
አዎ፣ አልሰማሁም።
ካህን ጌርሳም ኢሳያስ 53ንማ ጭራሽ ባትሰማው ይሻላል።
ላገጡበት ነው የሚባለው በጌታ ወይ በጣም
ልብ ይሰብራል በለኝ።
ተጫወቱ። ጌታ ምስክሬ ነው።
በጣም ያሳዝናል። በጣም ነው እኮ የሚያሳዝን። እኔ እኮ harsh ሆናለሁ ብዬ ነው እንጂ አንዳንድ ጊዜ በጣም ስለ ኦርቶዶክስ ባየ ቁጥር antichrist spirit፣ በቃ ለክርስቶስ ተቃዋሚ መንፈስ በደንብ የተዘጋጀች ቤት ነው የሚመስለው። በቃ የሚሰሩት ሁሉ በርቶልን ነው አምልጠን የወጣ ነው። ይሄ ሁሉ እየሰማችሁ ቲክቶክ ላይ still እዛ ቤት መቆየታችሁ በጣም ነው የሚገርመኝ። የሲኦል መንገድ፣ የሲኦል መንገድ። ሰው እንዴት እግዚአብሔርን የሚቃወም ነገር ይሰራል? በጣም የሚያሳዝን ነው። ኢሳያስ 53ን corrupted ካረጉት በጣም ያሳዝናል። እስኪ አየዋለሁ፣ PDF አለኝ።
እንዳትፈራ። ይህንን በእርግጥ እንግዲህ መንገድ የጠቆመ ሰውዬ የሆነ ቆመ መንገድ ስለጠቆምክ የገዳሙን መንገድ የጠቆመ ሰውዬ ይሄን ያህል ትውልዱ ድረስ መንግስተ ሰማይ ይገባል ብለው የጻፉ ሰዎች አሁን ምን አይጽፉም ብለህ ትጠራጠራለህ? ጌርሳሜ?
በቃ ኮንታ አልክ ማለት በቃ ገባ ገነት ማለት ነው።
የሰፈሩ ህዝብ ጠቅላላ ወጥቶ መንገድ እንዲያሳይ ማለት ነው። ቆመ ወደ ገዳሙ ሰው ከጠቆምክ ይላል፣ ወደ ገዳሙ የሚሄደው ይሄ ነው ብሎ ለጠቆመ ሰው ይላል ስንት ትውልዱ ድረስ ይድናል፣ ይማርለታል፣ መንግስተ ሰማይ ይገባል ይላል። ገዳሙን መንገድ የጠቆሙ ነው የሚል። አየህ፣ እንዲህ ለከት የሌለው ፍሬን የበጠሰ ማለት መኪና ማለት በቃ እንደዚህ እኮ ነው። ያላሉት ነገር የለም፣ ያልተናገሩት ነገር የለም። እነዚህ ሰዎች አሁን ፕሮቴስታንት ምናምን እንደዛ ባይኖር በጣም እመነኝ መጽሐፍ ቅዱሳቸው ላይ በስነ ስርዓት በቃ 09 ቀበሌ እንትን የሚባለው ሰውዬ ጳውሎስ መጥቶ የመረቀው ሰው እንትን ያለው ነው። ሄዳችሁ እዛ 20 ብር ቁጭ ያደርጋችሁ ስገዱ፣ መንግስተ ሰማይ ትገባላችሁ ተብሎ እንደዛ ነበር የሚሆነው ማለት ነው። ለከት እንዲኖራቸው የሚያደርገው እውነት ለመናገር ይሄ ፕሮቴስታንት ነው። ኦርቶዶክስም ካቶሊክም ቢሆን ሰማው የተወሰነ ነገር የተሻሉ
ለሱ እኮ እንደውም ጥሩ example እኮ አለ።
Exactly.
ካቶሊክ እኮ ታደርገው ነበር። የምር እንደዛ ገንዘብ።